ሰው መጣና ረዳን። ያ ሰው የት አለ አለችው። ያ ሰው የት አለ? ይሄ ታሪክ የለወጠ ሰው ዝም ብሎ ተትቶ የሚመጣ አይደለም። ጥሩት፣ እንጀራ ይብላ። ወገኖች፣ ጌታ በሚያደርግልን ነገር ላይ ከነገርየው ይልቅ እሱ መታየት ይፈልጋል። ክብር ለእግዚአብሔር ይሁን። ብዙ ሰዎች ጌታ መልካም ነገር አረገላቸውና ጌታ ተደበቀ። እግዚአብሔር ከዚህ ይጠብቀን። እግዚአብሔር ኪዳን እየገባላችሁ ነው። ታሪክ ይለወጣል። ጌታ ኢየሱስ ክርስቶስ እንዳይደበቀ። እህት እከሊት፣ እቺ እከሊት እንኳን እንደዚህ ነው፣ ያቺ ጴንጤ ነች እንዴ እንዳትባሉ። ያቺ ሀብታሟ እንኳን እንደዚህ እንደዚህ፣ እቺ ባለስልጣኗ፣ እቺ ክርስቲያኗ ነች እንዴ እሷ እንዳትባሉ። ከስልጣናችሁ የበለጠ ጌታ ኢየሱስ ክርስቶስ ይታይ። ከትዳራችሁ የበለጠ ጌታ ኢየሱስ ክርስቶስ ይታይ። ከልጃችሁ የበለጠ፣ ከልጆቻችሁ የበለጠ ጌታ ኢየሱስ ክርስቶስ ይታይ። ከሀብታችሁ የበለጠ ጌታ ኢየሱስ ክርስቶስ ይታይ። ነው እንዴ ነች እንዴ እንዳይባል በጌታ በኢየሱስ ክርስቶስ ስም እሱ ዝርግፍ ጌጣችሁ ይሁን። እሱ ሰንደቅ ዓላማችሁ ይሁን። ኢየሱስ መታወቂያችሁ ይሁን። ክብር ለእግዚአብሔር። አምጡታል። በጣም አዳምጡኝ። ሰማይ ተከፍቶ እየተናገሩ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ይሄ የኔ commitment አይደለም። የሰማይ በቃ ተከፈተ፣ ምሕረት አደረገላችሁ። ኢየሱስ ክርስቶስ ጌታ ነው። ታሪክ ሊቀየር ነው። ጉዳያችሁ ላይ ጌታ መጣ፣ አረፈ። እንዳንጣላ እኔን እንዳትረሱኝ እያለ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። መጣ። የት አለ? ጠሩት፣ መጣ። ሙሴም ከዮቶር ጋር ሊቀመጥ ወደደ ይላል ቃሉ። አንዳንድ ሰው ይገፋል። አይ አንዳንድ ሰው መንፈስ እንደ ዮሴፍን ሸጡት እኮ ሸጡት። ወንድም ነው እኮ ሸጡት። ሙሴንም እንዴ ምን አገባ ያባረሩት የገፉት ዮቶር ተቀበሉ ወደደ ይላል። አቃፊ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሲያዩ ወደደው ዮቶር የመጀመሪያ ልጁን ሰጠው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዳረለት። ይሄ ራስን መስጠት ነው። ልጅን መስጠት ማለት ራስን መስጠት ነው። ክብር ለእግዚአብሔር ይሁን። አሁን ጌታ ኢየሱስ ክርስቶስን ችግር ሲገጥማችሁ እንደ ፖሊስ መጥራት ትችላላችሁ። ጌታ የእሳት አደጋ ጸሎት አለ አይደል? ድረስ ተቃጠልኩ። ወይንም ደግሞ እንደ ሐኪም ሲያማችሁ ወይኔ ወይኔ ድረስልኝ ፈውሰኝ ማለት ትችላላችሁ። ነገ የበለጠ position መያዝ ይችላል። የደህንነታችሁ ሚኒስቴር ማድረግ፣ ክብር ለእግዚአብሔር ይሁን። የጤና ጥበቃ ሚኒስቴር ማድረግ ትችላላችሁ። የደህንነታችሁ የመንፈሳዊ ደህንነት፣ ይሄ በዓለም ስትኖሩ የቤተሰባችሁ የህብረተሰባችሁ ደህንነት ማድረግ ትችላላችሁ። የደህንነት ሚኒስቴር ማድረግ ትችላላችሁ። ዮቶር እግዚአብሔር ረዳውና ልጁን ሰጠው። የሚገርማችሁ 40 ዓመት ልጆቹ በግ አልጠበቁም። ክብር ለእግዚአብሔር ይሁን። ሰባቱንም ነፃ ወጣቸው። በግ ይጠብቅ የነበረው ማን ነው? ሙሴ ነው። 40 ዓመት ነው የጠበቀው። ከዛ በኋላ ምዕራፍ 3 ላይ ሙሴ ሙሴ ብሎ እግዚአብሔር በእሳት የተገለጠለትና የመለሰው ማለት። ሰባቱ ሴት ልጆች ምን ሆኑ አትለኝም? አንደኛዋ ዲቪ ደረሳት፣ አንደኛዋ አገባች፣ አንደኛዋ እንደዚህ ሆነች፣ ተማረች። ግን ከበግ መጠበቅ ነፃ ወጡ ማለት ነው። ተጽፏል፣ አውዱን ይወጣል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ካገኟቸዋቸው ጠይቋቸው፣ ውሸቱን ነው ይሏቸዋል። ኢየሱስ ክርስቶስ ጌታ ነው። ዮቶር አሳርፎ አረፈ። ክብር ለእግዚአብሔር ይሁን። ልጆቹ አረፉ። ኢየሱስ ክርስቶስ ጌታ ነው። አንደኛ ነገሥት ምዕራፍ 17 በሲዶና ያለችው ሰራፕታ፣ ሲዶና አጠገብ ያለችው ሰራፕታ አጠገብ በሰራፕታ ያለችው ሴት ረሃብ ነው፣ ችግር ነው። በቤት ያለው ትንሽ ዱቄት ነው እና እፍኝ የምታህል ዱቄትና ትንሽ ዘይት ነው ያለው። እግዚአብሔር አሰራር፣ ክብር ለእግዚአብሔር ይሁን። አሁን እኔ ምን አለኝና ነው ምን አሳርፋለሁ ለራሴ ተጨንቄያለሁ የምትያለሽ ከዚህ ሴትዮ ትብሻለሽ። ክብር ለእግዚአብሔር ይሁን። ከዚህ አሁን እንደው እፍኝ ዱቄትና ትንሽ ዘይት ብቻ ያለው ሰው አለ አሁን?
ከሁሉ እግዚአብሔር አሁን እኔ አንዳንዴ ከመዳኔ በፊት አነባለሁ መጽሐፍ ቅዱስ፣ ሌሎችን መጽሐፍ። አሁን ምን ይቀልዳሉ እንዴ? አሁን እግዚአብሔር አሁን እንዴ ወደ ሸራተን ወደ ትልቅ ሆቴል ይልካል እንጂ እንዴ ዱቄት ምናምን ዘይት የምን ምናምን ምን ይቀልዳሉ? ቂጣ ምናምን የምን ነው ማለት። እግዚአብሔር አሰራሩ የሚገርም ነው። አደራረጉ የሚገርም አምላክ ነው። ክብር ለእግዚአብሔር። እንዴት ያሰባት አየህ። በቃ ወዴት ወደ እሷ ሄደ። ክብር ለእግዚአብሔር። ሊያሳርፋት እኮ ነው። ክብር ለእግዚአብሔር። Giant የሆነ ሰማይ የሚዘጋ ሰማይ የሚከፍት ሰው ላከባት። እሷና ልጇ በቃ ዱቄትና ትንሽ ዘይት ይችን በልቼ ልሞት። ክብር ለእግዚአብሔር ይሁን። አሳርፍ፣ አሳርፊ፣ አሳርፊ ሄዳል። ውሃ ጠጪ፣ ውሃ እሷ እንኳ እንጨት እየለቀመች ነው። ምናልባት ያችን እንትን ጋግራ በቃ ቀጥሎ እንደ exit strategy ውስጥ ነው የዚች ዓለም ነገር በቃ ሊያበቃ ነው፣ ሊያበቃ ነው። እና መጣ giant የእግዚአብሔር ሰው። ክብር ለእግዚአብሔር። Giant የእግዚአብሔር ሰው፣ ክብር ለእግዚአብሔር። ይሄ እኮ ይኸው ኤልያስ እኮ በእንትን የምትቀበለው እኮ ነው። መንግስታት የሚቀበሉት እኮ ነው። ትልቅ ሰው እኮ ነው። ሰማይ የሚከፍት እንደ አሜሪካ እንኳን እንትን ትዘጋ አይደል በጀት። ይሄ ሰማይ የሚከፍት የሚዘጋ፣ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሄደና በቃ ውሃ ጠጭኝ አላት። ውሃ አምጣ። ቆይ ቆይ ቆይ፣ እንትን እንጀራ እንትን ቂጣ፣ ውይ እግዚአብሔር የሚያውቀው ነው። ይህቺ እፍኝ እንትን በስተቀር ትንሽ ከቤቴ ምንም የለም። አይ ግድ የለሽም፣ ያው እግዚአብሔር ምስክሬ ነው፣ አያልቅም አላት። ክብር ለእግዚአብሔር። መጀመሪያ ብቻ ጋግሪና ከዛው፣ አዎ ከዛው እኮ ነው ከእፍኙ ካለሽ ይጠበቅብሻል። ካለሽ የግድ እኮ ገንዘብ አይደለም፣ ጊዜ ስጪ ለተጨነቀ እህት ከሌ ጋር። ውይ እኔ ማካቶ ቀነስኩ፣ በጣም ቡና ምናምን ጠጣ ነበር። ምክንያቱም ጊዜው እኔ እንደ ቀልድ የምጠጣው እዚህ ጋር የሚበላው የለም፣ የሚበላው የለም። በ50 ብር ቤተሰብ ይጎበኛል። ክብር ለእግዚአብሔር ይሁን። ተፋጧል ሰው። እናት ልጆቿን ይዛ ምን ትስጣቸው? ጊዜው የከፋ ነው። አይዞሽ አይዞ መባባልም እኮ ትልቅ ነገር ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። መስማት እኮ የሰው ችግር ራሱ መስማት እኮ እንትን ተናጋሪው እንደሚያሳርፈው ታውቃላችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። ሰምተህ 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 አይዞ ስትለው ደስ ይለው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። ከዛ አበላችሁ። 3 ዓመት ሴትዮዋ ዱቄትም አላለቀም ዘይቱም አልጎደለም። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አሳርፏ አረፈች። ክብር ለእግዚአብሔር ይሁን። እንዲያውም ወፍጮ ቤት መሄድ ቀረላት፣ ምን ቀረላት? ከዛው ሁሉ ነገር ከዛው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ባላችሁ ጥቂት ነገር ሰዎችን አሳርፉ። በተለይ እግዚአብሔር ካሳሰባችሁ don't miss it። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። መጨረሻ ቅድም ያነበብኩት ሱናማዊት ሴት፣ ኢየሱስ ክርስቶስ ጌታ ነው። ታላቅ ነበረች፣ እውነትም ታላቅ። ሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ ነው እየተናገርኩ ያለሁት። እውነትም ታላቅ ነች። ኤልሳ በዛ ጋ ያልፋል። ግድ እያለችው እንጀራ ታበላው ነበር። ሴትዮዋ የመለየት መንፈስ አላት። በዚህ ዘመን የመለየት መንፈስ ይስጣችሁ። ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ አለች። ይሄ ሸቃጭ አይደለም። ይሄ አጭበርባሪ አይደለም። ይሄ አወዛጋቢ ነገር የለውም። ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። አንዱ ትልቅነቱ ይሄ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁልጊዜ እንጀራ እየበላ ከሚሄድ ከቤታችን እንትን ላይ ተገነቱ ላይ እንስራለት። ክብር ለእግዚአብሔር ይሁን። መጥቶ ይረፍ። አልጋ እናስገባለት፣ ጠረጴዛ እናስገባለት፣ ወንበር እናስገባለት፣ መቅረዝ እናስገባለት። እንዴት መታደል ነው! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንዴት መታደል ነው! እግዚአብሔርን እኮ ነው ለማሳረፍ ያሰበችው ሴትዮ። ክብር ለእግዚአብሔር ይሁን። መጥቶ ይረፍ አለችው።
እግዚአብሔርን ሰዎች ማሳረፍ ይሁንላችሁ። ግራ በገባችሁ ጉዳይ፣ በተጨነቃችሁበት ጉዳይ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሄ ቀረ ሳይባል፣ ያቺ ሱናማዊት ሴት ጠረጴዛ፣ ወንበር፣ መቅረዝ፣ አልጋ ያስፈልገዋል ብላ እንዳሰበችለት በጌታ በኢየሱስ ክርስቶስ ስም እንደዚህ የሚያስብላችሁን ሰው በኢየሱስ ክርስቶስ ስም ያስነሳላችሁ። ለኪንግደም ሚሽን ቤተክርስቲያን በጌታ በኢየሱስ ክርስቶስ ስም የሚያሳርፋችሁን ሰው እግዚአብሔር ያስነሳላችሁ። በጌታ በኢየሱስ ክርስቶስ ስም ያስነሳላችሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ያስነሳላችሁ። እናንተ ሳትሉት፣ ከየት መጣ ሳትሉ በጌታ በኢየሱስ ክርስቶስ ስም የሚያስፈልጋችሁን ነገር የሚያሟላላችሁ እግዚአብሔር ያስነሳላችሁ። ክብር ለእግዚአብሔር ይሁን። ሁለተኛ ታላቅነቷ ከባሏ ጋር ተማክራ ነው የምትሰራው። ስላለ አይደረግም፣ ስላለ ይማከራል። አለበለዛ እኔ በእኔ አቅም አንዳንዴ እሸመግላለሁ። ባሎች ወይንም ሚስት ካላማከርካት፣ ካላማከረሽ እኔ እኮ እንደ እንትንም እኮ አይቆጥረኝም፣ እንደ በቀደም እንደዚህ አምሰለና እንደዚህ አድርገ እኔን እኮ አማክረኝም፣ እንደ ቤቱ እንደ አንዱ እንደ ጠረጴዛ ነው እኮ የሚቆጥረኝ ምናምን። አይ የለም እንዴ? የለም እንዴ? አዎ እንዴ፣ ሰው አምጥቶ አስታስገባ እንዴ፣ ታማክረዋለች። እሺ አድርጌ አላት። እሱም እግዚአብሔር ያደለው ሰው ነው። ገባ፣ አረፈ። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዚህ ይባርካችሁ። ሰውን የሚያሳርፍ መንፈስ ይስጣችሁ። ክብር ለእግዚአብሔር ይሁን። ገባና ኡፍ አረፈ። ክብር ለእግዚአብሔር ይሁን። እግዚአብሔር ያሳርፋችሁ። በተጨነቃችሁበት ጉዳይ እግዚአብሔር ያሳርፋችሁ። ኪንግደም ሚሽን በጌታ በኢየሱስ ክርስቶስ ፓስተር አብለ፣ ፓስተር ትዬ፣ የዚችን ቤተ ክርስቲያን አገልጋዮች እግዚአብሔር ያሳርፋችሁ። እናንተንም በዚች ቤተ ክርስቲያን የምትገለገሉ የምታገለግሉ ሁሉ በጌታ በኢየሱስ ክርስቶስ ስም በተጨነቃችሁበት ጉዳይ እግዚአብሔር ያሳርፋችሁ። እግዚአብሔር ያሳርፋችሁ። እግዚአብሔር ያሳርፋችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ገባና አረፈ። ምን ላድርግላታል? እንዴት መታደል ነው! እንዴት መታደል ነው! እግዚአብሔር እኮ ነው፣ መንፈስ ቅዱስ እኮ ነው። ምን ላድርግላት የሚል ስጋና ደም መሰለኝ። እስቲ ጥራታል። ምን ላድርግልሽ አላት። ምን ላድርግልሽ? ለንጉስም ለሰራዊት አለቃ ልንገር፣ እግረ መንገድ ኤልሳ ምን አይነት ተጽዕኖ ፈጣሪ አገልጋይ እንደሆነ አስቡ። ንጉስም ይሰማዋል፣ የሰራዊት አለቃም ይሰማዋል። አድርግ ያለውን ያደርጋል። እኔ በቃ በአገሬ እኖራለሁ፣ በህዝቤ መካከል ነው እና ምንም አያስፈልገኝም። አሁን እንዲህ አድርጌለት እንዲህ ያደርግልኛል፣ ልጅ ይሰጠኛል ብላ አይደለም። እግዚአብሔር ያደለው ሰው እንዲሁ ነው የሚሰጠው። አሁን አንተ አንድ ነገር ሰጥቶ አላስቆም አላስቀምጥም የሚል እኮ ሰው አለ። እስቲ በዚህ ጉዳይ ጸልይልኝ፣ በዚህ ጉዳይ እንዴ አንተ እንዴ የእግዚአብሔር ባሪያዎች እኮ ለእንትኑም ልጅ ወደቀችብኝ ጸልይልኝ፣ ለእንትንም ጸልይልኝ ብሎ ነገር የለም። አዎ እንጸልያለን እግዚአብሔር እንዳሳሰበ። ግን ትንሽ ነገር ሰጥቶ ለትልቁም ለትልቁም እየደወሉ ነፍስ ማውጣት ተገቢ አይደለም። የሚረዳው የእግዚአብሔር መንግስት ነው፣ እኔን አይደለም። አይደል እንዴ? በቃ ወንጌልን ነው support የሚያደርገው። ክብር ለእግዚአብሔር ይሁን። እሷ ግን ከዚህ ወጣች ነች። እኔ ምንም አልፈልግም እኮ እየኖርኩ ነው እና እንድታርፍ ብዬ ነው። አላረፈም። ኤልሳ አላረፈም። እንዲህ ያለችኝ እባክህ ምን ላድርግላት? ልጅ እኮ የላትም። አሃ ይኸውማ በእጃችን ነው። ክብር ለእግዚአብሔር ይሁን። እንትንም አርጅቷል፣ ባሏም አርጅቷል። እሱ በእጃችን ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የዛሬ ዓመት ወንድ ልጅን ትታቀፊያለሽ አለ። እንዳትዋሸኝ። ምናልባት እየዋሸሁት አስቸግሯት ይሆናል።
ተስፋ ሌሎች ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ ስትል እና ትወልጃለሽ ብሎ እንደሸወደኝ እንትን እንዳለው አይደለም። እንደዚህ እንደዚህ ብሎ እንደሸወደኝ ንፋስ በሌለው ክሪክ አንስቶ አንስቶ አለ አይደለም። ይሄ ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ እንዳለችው ክብር ለእግዚአብሔር ይሁን። እንዳትዋሸኝ አለ። አልዋሸሽም። ክብር ለእግዚአብሔር። በአመቱ አቀፈች። ኢየሱስ ክርስቶስ ጌታ ነው። አሳርፋ አረፈች። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ከመጽሐፍ ቅዱስ ውስጥ እንደዚህ ብዙ ታገኛላችሁ ስታነቡ። ይሄ systemic እንትን ነው። አንዳንዱ እንትን በቃ ዮሴፍ አሳርፎ አረፈ። በሄደበት ቦታ ሁሉ እረፍት ነበር። እስር ቤት እረፍት ነበር። ጲጥፋራ ቤት እረፍት ነበር። ክብር ለእግዚአብሔር። እስር ቤት በቃ ዮሴፍን አይተህ ታርፋለህ። በቃ ታርፋለህ። ጲጥፋራ ቤት እረፍት ነበር። ክብር ለኢየሱስ ይሁን። ይህንን ያየ እግዚአብሔር የፈርዖንን ሁለት እንትኖች ላከለት። አንዱ እንጀራ የምግብ ቤት ኃላፊ፣ አንደኛው ደግሞ ወይን እንትና ያገለግላቸው ነበር። የታሰሩበት፣ ልጨርስ ነው። የታሰሩበት ክፍል ጠዋት ገባ። አሁን ያገባዋል እንዴ? ፊታችሁ ጠቆረ አላቸው። የአገልጋይነት መንፈሱ። አንዳንድ አለቃ እኮ አለ፣ ይገባና ፊትሽ ወደቀ አለ። የለም እንዴ? እኔ አይቻለሁ። እሱ ግን እንደ አለቆች ካላችሁ፣ ብዙ ወጣቶች ያላችሁ ትሆናላችሁ። ምን ነው፣ ምንድን ነው ችግሩ? ልታመምብሽ፣ በተለይ እናቶች እህቶች ከሆኑ ሊታመምብሽ፣ ሂጂ እከሌ ሸፍኝላት፣ ሂጂ አሳክሚ ልጅሽ ጋር። ይሄ ነው አለቅነት። ዮሴፍ እንዲህ አይነት መንፈስ ነበሩ። ስለምን ፊታችሁ ጠቆረ? አለቃቸው ነው። ልቧን ሄደው አየሁ። ምንድን ነው? ምን ሆናል አለ። ምንድን ነው ፊታችሁ ጠቆረ? አያችሁ፣ እረፍት እዛም ህልም አየን የሚፈታልን አጣን አሉ። ንገሩኛ። አንደኛውን ትሞታለህ አሉ፣ አንደኛውን ትወጣለህ አሉ። ክብር ለእግዚአብሔር ይሁን። እንደ ዘመኑ ነቢይ ደብዳቢም ተደብዳቢም ትሻገራለህ አለ። ደብዳቢም ተደብዳቢም ዘንድሮ በስመ አብ በቃ ላኩት እኮ ላኩት። አንተ ትሞታለህ፣ አንተ ወደ ቦታ ትመለሳለህ። አሳርፋቸው። ክብር ለእግዚአብሔር። ይሄን ያየ እግዚአብሔር ሊስበው እኮ ነው፣ ሊያወጣው እኮ ነው ቅንነቱን። መጀመሪያም እኮ የተሸጠው እኮ ወንድሞቹን ሊያገለግል አባቱ ልኮት ነው የተሸጠው። እንደገና እስር ቤትም ጲጥፋራም ጋር ገብቶ ተሽጦ፣ ሁለቴ ነው የተሸጠው። እንደ አዲስ አበባ በጎች ዮሴፍ መሸጦ ባሪያ ነው የሆነው። አዲስ አበባ በጎች እኮ እዚህ ሲመጡ ስንት ሰው ቢዝነስ ሰርተውባቸው መሰለ። ለምሳሌ እኔ ካለሁበት ሀገር ከተነሳ፣ ከአርሲ የሚነሳ ከሆነ አንዱ ለአንዱ የናዝሬቱ የምኑ የምኑ እየሸጠ ቢዝነስ ሰርቶ እዚህ ይታረዳሉ ማለት ነው። እኛ ግን ማንም ቢዝነስ ቢሰራብን መጨረሻችን ከፍታ ነው። ክብር ለእግዚአብሔር ይሁን። ዮሴፍ ተሸጠ። በቃ መሸጡ አንዴ ለጲጢፋራ፣ ለእስማኤላውያን፣ እስማኤላውያን ለጲጢፋራ፣ እንደገና ደግሞ እንደዛ ሆነ። እስር ቤት ገባ። እስር ቤቱን ገብቶ ያገለግል ነበር። በሄደበት በቃ አንድም ጊዜ አትማረሩ። በቃ በሄዳችሁበት በቃ ተሸጡም ተሸወዱም ባላችሁበት ቦታ የመፍትሄ ሰው ሁኑ። ክብር ለእግዚአብሔር። ምክንያቱም አንተ ውስጥ ያለው መንፈስ የመፍትሄ መንፈስ ነው። መንፈስ ቅዱስ አለ። ክብር ለእግዚአብሔር ይሁን። ሆድ ሳይብሰው ቀርቶ አይደለም። የሰው ሀገር ነው የሸጡት፣ ወንድሞቹ ናቸው። እግዚአብሔር ያሳያቸው። ነገር ግን እሱ ብዙም ወሬ አያደርግም ነበር። እንዴት አይነት ጨካኝ ናቸው! ምን አረኳቸው? እግዚአብሔር እንዴ እኔ ህልም አሳልመኝ ብያለሁ። በተኛሁበት ህልም ነግሬ እንደዚህ ታሸጠኛለህ አላለም። በቃ እስር ቤት ወጥቶ ጆስ በቃ ስለ ውሃ ጉዳይ፣ ስለ ምን ጉዳይ፣ እስር ቤት ብዙ ጉዳይ አለ አይደለ? ስለ እሱ ነበር። እነዛን አወጣ። ያ ህልም የተረጎመለት ሰው ነው። እኔ ህልም የመተርጎም ታሳሪ ሆኖ ግዳጅ አለ እንዴ? የለም። ግን ባለው ሁሉ፣ ባለው ሁሉ፣ እጁ ላይ ባለው እግዚአብሔር በሰጠው ጸጋ ሁሉ ያገለግል ነበር። ክብር ለእግዚአብሔር። ይሄ ቅንነቱን ያየ አሳርፈህ እረፍ ነው ስብከት ርዕሴ። አሳርፈህ እረፍ። ክብር ለእግዚአብሔር። እረፍት፣ ዮሴፍ እረፍት፣ በገባበት ቦታ እረፍት።
በቃ ጲጥፋራ ከሚበላው እንጀራ በስተቀር ምንም አያውቀው። የእስር ቤቱን አለቃ በቃ ሊስበው ፈለገ እግዚአብሔር። ከዛ እስር ቤት ሊያወጣው ሲፈልግ እነዛ ጥፋተኞችን የፈርዖን እንትኖችን ላክለት። ህልም አለመ። ህልሙን ማን ይፍታ? ፈርዖን ዘፍጥረት 41 ነው። ህልሙን ማን ይፍታ? የጠቢባን መጡ፣ አልቻሉም። ትዝ አለው ያው ወይን ጠጅ አሳላፊ፣ እኔ በታሰርኩ ጊዜ እዛ እስር ቤት ውስጥ አንድ ዕብራዊ ያለ እሱ ህልምን ይፈታል ተባለ። ተጠራ። ክብር ለእግዚአብሔር። ህልምን እንደምትፈታ ሰማን። ኢየሱስ ክርስቶስ ጌታ። ባለህበት ቦታ፣ ማንም በማያይህ ቦታ አንተ በቅንነት አገልግል እንጂ እግዚአብሔር ይይ እንጂ ይሰማል ጉዳይ። ማንም ህዝብ ግንኙነት በሌለበት እስር ቤት ሆኖ የሚያገለግል ሰው አሁን እስቲ በምን ታምር ነው ፈርዖን የሚሰማው? በቃ እግዚአብሔር የራሱ ኔትወርክ አለው። ሰማው አለው። ክብር ለእግዚአብሔር። እና እኔ ህልም አለምኩኝ ንገረኝ አለው። ማንም ያልፈታውን ነገረው። ክብር ለእግዚአብሔር። ከዚህ በለጠ የእግዚአብሔር መንፈስ ያለበት ሰው እናገኛለን? በል ከእንትኔ አትድረስ ከዙፋኔ፣ ነገር ግን ግብጽ ይቿትል ብሎ ሰጠው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስንት researcher ኦች እያሉ፣ ስንት ምሁራን እያሉ ከእስር ቤት የወጣ የእግዚአብሔር ሰው አሳረፋቸው። ክብር ለእግዚአብሔር። ዓለምን ነው ያሳረፈው። ኢየሱስ ክርስቶስ ጌታ ነው። ቤተ ክርስቲያንን ነው ያሳረፈው። አዎ ወንድሞቹን እረፍት ሆነ። እንዲህ አይነት የመፍትሄ ሰው ያድርጋችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ወንድሞቼ እህቶቼ፣ በቃ ችግር ፈጣሪ አትሁን። ከሚያማው ጋር አትሙ። ጠብ ከሚያስነሳው ይሄ እንትን አለ አይደለ? በእንትን ከሚያቧድነው ጋር አትተባበሩ። በቃ ባላችሁ ቦታ የመፍትሄ ሰው ሁኑ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምክንያቱም እንትናችን identity ያችን ማለት ማቴዎስ ወንጌል ምዕራፍ 11 ኑ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። እረፉ፣ እኔም እግዚአብሔር አምላካችሁ መሆኔን እወቁ። ክብር ለእግዚአብሔር ይሁን። ያረፍን ነን እኛ። ክብር ለእግዚአብሔር ይሁን። እናሳርፋለን። ወደ እኔ ኑ፣ ቀንበራችሁ በላያችሁ ላይ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝ አለ። ክብር ለእግዚአብሔር። ጌታ ኢየሱስ ክርስቶስን ያልተቀበለ ሰው አለ? እረፍ፣ ጌታ ኢየሱስ ክርስቶስን ተቀበል አለ። እረፍት ይሁንላችሁ። ክብር ለእግዚአብሔር። እናንተም ወንድሞቼ እህቶቼ ካረፋችሁት በላይ እረፉ። እግዚአብሔርን የልባችሁን ዙፋን ስጡት፣ ይግባ። ችግር ምናምን አይንገስ ውስጣችሁ። እሱ የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉስ፣ የኃያላን ሁሉ ኃያል፣ የአማልክት ሁሉ አምላክ፣ የፍጥረት ሁሉ ፈጣሪ የሆነው የልባችሁ ዙፋን እሱ ይቀመጥበት፣ እሱ ይረፍበት። ክብር ለእግዚአብሔር ይሁን። አሳርፈህ እረፍ። ክብር ለእግዚአብሔር ይሁን። በተጨነቃችሁበት፣ ቤተሰባችሁ በተጨነቀበት፣ ቤተ ክርስቲያናችሁ በተጨነቀችበት ሁሉ በኢየሱስ ክርስቶስ ስም እረፍት ይሁንላችሁ። የሚያሳርፍ የእሱን እጅ በኢየሱስ ክርስቶስ ስም ይላክላችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንጸልይ።